ድሬቲዩብ ሚዲያ በጥቅምት 22 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። ኃይሌ ሪዞርት ስድስተኛውን ሪዞርት በታሪካዊቷ ጎንደር ከተማ ሊከፍት ነው። በሐዋሳ፣ በአርባ ምንጭ፣ በዝዋይ፣ በሻሸመኔና በሱሉልታ ከተሞች ሪዞርትና ሆቴሎችን በማስተዳደር ላይ የሚገኘው ኃይሌ ሆቴልና ሪዞርት ስድስተኛውን ሪዞርት በጎንደር ከተማ የቀድሞ ላንድማርክ ሆቴልን በሊዝ በመረከብ በቅርቡ አገልግሎት መስጠት እንደሚጀምር አስታውቋል። የኃይሌ ሆቴልና ሪዞርት ባለቤት አትሌት ኃይሌ ገብረስላሴና የላንድማርክ ሆቴል ባለቤት አቶ ነጋ አዲሶ በዛሬው ዕለት በአዲስ አበባ በዓለም ሲኒማ አዳራሽ በጋራ በሰጡት መግለጫ ኃይሌ ሆቴሎችና ሪዞርት ከላንድማርክ ሆቴል ጋር በየ5 ዓመቱ የሚታደስ የ15 ዓመታት የኪራይ ውል መፈጸሙን ይፋ አድርገዋል። አትሌት ኃይሌ የጎንደሩ ላንድማርክ ሆቴልን ወደ ኃይሌ ሪዞርት ስሙን በመቀየር ለእድሳትና ማስፋፊያ ማለትም የዋና ገንዳ፣ የጤና መጠበቂያ ማዕከሎችን፣ የስፖርት ማዘውተሪያዎችን፣ የስብሰባ አዳራሽና የልጆች መጫወቻ ለመገንባት እስከ 25 ሚሊዮን ብር ወጪ እንደሚያደርግና ስራው በህዳር ወር መጨረሻ ተጠናቆ ለአገልግሎት ክፍት እንደሚሆን ገልጸዋል። ይህ ማስፋፊያ ሲጠናቀቅ ሪዞርቱ ባለ አራት ኮከብ ደረጃን እንደሚያሟላ እርግጠኛ መሆኑን አትሌት ኃይሌ ተናግሯል። የላንድማርክ የቀድሞ ሰራተኞች እጣ ፈንታ ጉዳይ ተጠይቆም በሆቴሉ በስራ ላይ የነበሩና ከኃይሌ ሪዞርት ጋር ለመቀጠል ፍላጎት ያላቸው ሰራተኞችንም ስልጠና በመስጠት ጭምር በማቀፍ እንደሚሄድ የገለጸው ኃይሌ ማስፋፊያው ሲጠናቀቅ የሰራተኛው ቁጥር በእጥፍ እንደሚጨምር ጠቁሟል። ኃይሌ ሪዞርት ጎንደር 66 ቅንጡ የእንግዳ ማረፊያ ክፍሎች፣ በተለያየ አይነት አማራጮች ባህላዊ መመገቢያን ጨምሮ አራት የመመገቢያ አዳራሾች፣ ከ400 እስከ 500 እንግዶችን ማስተናገድ የሚችሉ አራት አዳራሾች፣ የስፖርት ማዘውተሪያ፣ የዋና ገንዳ፣ የልጆች መጫወቻ፣ ሳውናና steam bath፣ ለተለያዩ አገልግሎቶች የሚውሉ ሱቆች፣ በቂ የመኪና ማቆሚያ እንደሚኖረው በመግለጫው ወቅት ተመልክቷል።